ጥር 13 ቀን ሰባቱ ደቂቅ። በዚህ ዕለት የሰባቱ ደቂቅ መታሰቢያ በዓል ነው። ስማቸው አርስሌዳስ፣ ዱአሚዶስ፣ አውጋኔዎስ፣ ዲሜጥሮስ፣ ብርጥስ፣ እስጢፋኖስና ኪራኮስ ይባላሉ። እነዚህ ቅዱሳን የክርስቲያን ልጆች ሲሆኑ ንጉሡ ዳኪዎስ ለጣዖት ስገዱ አላቸው። እነሱም ለሰው እጅ ስራ አንሰግድም አሉ። ከልባችሁ ምከሩበት ብሎ ቀጥሮ ሰደዳቸው። ሄዱና ገንዘባቸውን ለድሆች በትነው ስንቃቸውን ይዘው በዋሻ ውስጥ ተሰወሩ። ዱአሚዶስ ወደ ከተማ እየሄደ ምግባቸውን በመግዛት ሲያገለግላቸው የሰማውን ሲነግራቸው ከቆየ በኋላ ንጉሡ ዳኪዎስ ፈለጋቸው። በዋሻ ውስጥ እንደተሸሸጉ ሲሰማ የዋሻውን በር በድንጋይ እንዲዘጉት አዘዘ። ጌታችን ግን ነፍሳቸውን ወስዶ 372 ዓመታት እንዲያንቀላፉ አደረጋቸው። ቴዎድሮስና መቅዶኒዎስ የተባሉ የንጉሥ አሽከሮች ሁለት የእርሳስ ሰሌዳዎች ወስደው ዜናቸውንና የዘመኑን ቁጥር ጽፈው ከዋሻው አፍ አኖሩት። ከዚህ በኋላ ከዳኪዎስ እስከ ደጉ ቴዎዶሲዎስ ብዙዎች ነገስታት ከነገሱ በኋላ የሚነቁበት ጊዜ ሲደርስ በጌታ ፈቃድ አንድ መኮንን ለበጎቹ ማደሪያ ሊሰራ ድንጋይ እየፈነቀለ ሳለ የዋሻውን አፍ ከፈተው። እነዚህ ቅዱሳን 372 ዓመታትን በእንቅልፍ መልኩ ኑረው ነቁ። ዱአሚዶስንም ምግብ እንዲገዛ ወደ መንደር ላኩት። የሀገር ሰዎችም የዳኪዎስ ስም የተጻፈበት ዲናር ይዞ ባዩት ጊዜ የወርቅ ሳጥን ያገኘ መስሏቸው ይዘው ወደ ዳኛ ቀረቡት። እሱም ሰባት እንደሆኑና በዋሻ እንደተሸሸጉ ነገራቸው። ተያይዘው ወደ ዋሻው ቢሄዱ እንደ ፀሐይ እያበሩ አገኟቸው። የተጻፈውን የዘመን ቁጥር ከእርሳስ ሰሌዳ ላይ አንብበው እጅግ አደነቁ፣ እግዚአብሔርንም አመሰገኑት። ንጉሥ ቴዎዶሲዎስ መጥቶ ከእነርሱ ተባርኮ ሰራዊቱንም ባረኳቸውና ምድር ላይ ተኝተው ነፍሳቸውን በእግዚአብሔር እጅ ሰጡ። ከዚያም በኖሩበት ዋሻ ውስጥ ቀበሯቸው። የእረፍታቸው መታሰቢያ ጥር 13 ቀን ነው። ሰባቱ ደቂቅ ለረጅም ዓመታት በእንቅልፍ መልክ ዋሻ ውስጥ መኖራቸው፣ ቴዎዶሲዎስን እስከ ሰራዊቱ ባርከው ማረፋቸው፣ በኖሩበት ዋሻ ውስጥ መቀበራቸው ወዘተረፈ ይነገራል።